ሁላችንም ከተማውን መመገብ የሚችል almost አራት ጥሩ ጥሩ ወንዞች አሉ። ወንዞቹ ብቻ ሳይሆን ከተማው በዚህ በኩል በአማራ ዲዛይንና ቁጥጥር ባለስልጣን ጥናት ተደርጓል። የከርሰ ምድር ውሃ አቅሙ ከፍ ያለ ነው። ስለዚህ የዚህን ከተማ ብቻ ሳይሆን የሌሎች ከተሞችን መመገብ የሚችል የውሃ አቅም አለን። ቀጣይ እያሰብን ያለነው ባለሙያዎችንም አርሶ አደሮችንም ከተማ ውስጥ ያሉ የሚመለከታቸው አካላትን ምክክር አድርገን ከተማውን በደንብ የማልማት ስራ፣ በተለይ ከተማው ላይ የሙያ ድጋፍ የለም፣ ባለሙያ የለውም። የገጠሮች ብቻ ናቸው የከተማ ግብርና ያላቸው። ይሄ ከተማው ኃላፊነት ወስዶ ሶስቱ የከተማ ቀበሌዎች ላይ የግብርና ባለሙያ ቅጥር እንዲቀጠር ፍቃድ እየጠየቅን ነው ክልል ሲቪል ሰርቪስ ላይ። እሱም መሰረት አድርገን በቀጣይ የተሻለ ስራ እንሰራለን ብዬ አስባለሁ። ዛሬ ያየነው ያን እንድንሰራ ትልቅ ጉልበት የሚሆን ስራ ነው ማለት ነው። እና ቀጣይ ኑሮ ምንድነው ኑሮ ምግቤን በጓሮዬ የሚል የመንግስት ያየንበት ጥሩ ጥሩ ነገር ስላለ ይሄን አጠናክረን እንቀጥላለን ብዬ አስባለሁ። ለዚህ የሚሆን ነገር ዛሬ ያየነው ትልቅ ጉልበት አቅም የሚሆን ነው ማለት ነው። እና
ዛሬ 11ኛ ዓመት ሆኗል፣ በ2006 ዓመተ ምህረት ማለት ነው። ይሄ ለመመስረት ዋና ምክንያት የሆነው ምንድነው? እዚህ ችግኝ ጣቢያ አለና ለከተማ የተለያዩ ለውበት ሊያገለግሉ የሚችሉ እጽዋት እያለማን ማለት ነው። ከዚህ ተራራ እንደመሆኑ መጠን የሚነሳው ውሃ ለችግኝ ጣቢያው አደጋ ስለነበር የአደጋ ለመከላከል ሲባል እንደምታዩት ወደ ሰባት አይነት structure ኦች አሉ። ውሃን conserve አድርገው ጎርፍ ከሚሆን ይልቅ መሬት እንዲሰርግ የሚያደርጉ ማለት ነው። Then እዛ በኋላ የውሃ ማሰባሰብ structure ኦች ከሰራን በኋላ የተለያዩ እጽዋቶች ነው። አብዛኛው እንደምታዩት አገር በቀል ዝርያዎች ናቸው። አጠቃላይ ወደ 37 ዝርያ አይነት እጽዋቶች፣ የደጋ እጽዋቶች እዚህ አሉ ማለት ነው። የሀገር ውስጥ ማለት ነው ወደ 37 እንደምታዩት እና 10ኛ ዓመት አስቆጥሯል። ይሄ የዚህ ደረጃ ለማድረስ ብዙ ልፋት ተለፍቷል። እንደምታይ ከተማ ውስጥ ከመሆኑ ጋር ተያይዞ ለእንስሳት ተጋላጭ ነው። ጥበቃ አለ። አንድ ጥበቃ ሰራተኛ ሌት ቀን የሚጠብቀው። እንደምታዩት አጥሩም ክፍት ነው። መንደር መሀል ከመሆኑ ጋር ተያይዞ በጣም ችግር ነበረ። ያን ብቻ ሳይሆን በዚህ አቋርጦ የገጠር መንገድ ነበረ። በዚህ ሰዎች ሲሄዱ ሲወጡ ሲገቡ በተለይ ሰዓት እላፊ ላይ አንዳንድ በሞቅታ ችግኝ የሚሰብሩበት አጋጣሚ ነበር። ያ ሁሉ ቁሞ ግና አሁን በጥሩ ሁኔታ የምታዩት ነገር ነው። ለወደፊት እንግዲህ እንዳስበው ይሄ በጥሩ እድገት ከደረሰ በኋላ ነው አንደኛ ለችግኝ ጣቢያ ለዘር ምንጭነት ያገለግላል ማለት ነው። እንደምታያቸው ኮሶ አለ፣ አገር በቀል ዝርያ ወይራ አለ፣ የአበሻ ጽዳ እንዲህ እንዲህ ይመስል አምጃ አለ፣ ውጭን አለ። አሁን ለወደፊት ከፍተኛ ወጪ የሚጠይቅን የዘር ግዢን ወጪ ይቆጥባል ማለት ነው። ምክንያቱም እዚህ local የሆነ ዘር ማምረት እንችላለን ማለት ነው። አንዱ ጥቅሙ ይሄ ነው ማለት ነው። የመንግስት ወጪን ይቆጥባል ማለት ነው። ሁለተኛው ደግሞ እንደ ከተማ ልማት ይሄ ለህዝብ ለአካባቢ ህብረተሰብ መናፈሻ ይሆናል ማለት ነው። የአካባቢ ህብረተሰብ ለመናፈሻነት ለማሪሞ ከሚሄድ በቅርብ ተደራሽነት ከዚህ መጥቶ ከህፃናት እስከ አዋቂ ድረስ መጥቶ ሊናፈሱ ይችላሉ ማለት ነው። እየተረሱ ያሉ ሀገር በቀል ዝርያዎችን እዚህ እያስታወሰ ራሱ refresh ማድረግ ይችላል ማለት ነው። ሌላው በዞን ደረጃም ሆነ በከተማ አስተዳደር በወረዳም እንደበለው የግብርና ሙያተኞች ስልጠና ሲሰጥ የልምድ ልውውጥ የሚሰጥበት ማዕከል ነው ማለት ነው። ያን ብቻ አይደለም፣ የግብርና TVET ኮሌጅ አለ፣ ዩኒቨርሲቲውም አለ። ተማሪዎች ለምርምር ለተለያየ ነገር እየመጡ አንዳንድ ልምድ ይወስዳሉ ማለት ነው። ያን ብቻ አይደለም፣ የአካባቢ ተማሪዎች እዚህ silent ቦታ ጸጥ ያለ ቦታ ስለሆነ ተረጋግተው ያጠናሉ ማለት ነው። እንዲህ አይነት አገልግሎት ሲሰጥ ያለ እንግዲህ የሚቀጥለው ፕሮጀክት ተቀርጾ የተለያዩ ስራዎች የምንሰራበትና የተለያዩ service ኦች ለህብረተሰቡ አገልግሎት የሚሰጡ የተለያዩ ሻይ ቡና የሚስተናገድበት፣ መቀመጫው safe በሆነ መንገድ የሚስተካከልበት እንዲህ አይነት ነገሮች እንሰራለን እናስባለን። አብሮ ከሚያግዙን አካላት ጋር ይሄን ለማለት ፈልገው አመሰግናለሁ።
ገበየው፣ እኔ አንድ comment ምናምን ልስጥ ደግሞ ተቀበልና እንትን match ካረገን ለምሳሌ አሁን ስም ማን ነው? አሁን ይሄ ስም ቢኖረው ለምሳሌ አሁን በፓርክ የዚህ አንድ ሰፈር በጣም smart የሆነ ነው ፓርክ እንትን ፓርክ የሆነ እንትን ፓርክ ይህ ሰፈር ለምሳሌ ሜትሮሎጂ ከሆነ ሜትሮሎጂ ሰፈር natural park አለ፣ የ city park ማለት ነው። ስም እንሰጠዋለን። በእርግጥ ይህ አንድ ብቻ የሆነ ሁለት ሶስት ቦታ አሁን ለምሳሌ next እያሰብን ያለ ነው በዚህ በፈላጣ ድንጋይ በላይ ባለፈው የጎንደር የልምድ ልውውጥ ወስደን ከመጣን በኋላ እንደዚህ አይነት ቦታዎችን በከተማ አስተዳደሩ በጊዜያዊ ቦታነት ስንረከባቸው እንዲህ አይነት green area ዎችን ወደ ፓርክ ስም ስንሰጣቸው ሰው easily ያውቃቸዋል። አሁን ስንቶቻችን ይህን ቦታ እንኳን ሌላ ህጻናቶቹ እኛ እናውቀውም፣ ዝም ብለን በማየት አልፈን እንሄዳለን። ስም ሲኖረው ግን በቀጥታ ጭንቅላቱ ከዛ ጋር የመዋሃድ ነገር ይኖረዋልና ስም ብንሰጠው፣ እዛ በተጨማሪ ደግሞ ይሄ ደንበኛ እንዳልከው arboretum ነው።
Almost የመኖሪያ ቤት በማህበር ደረጃ ተደራጅቶ እንደሚሰጥ በተደጋጋሚ ጊዜ እያሳወቅን ነው። መሰረተ ልማት ላይ በእንደዚህ አይነት የተያዘ ስለሆነ እኛ ደግሞ ነገ ነገ ወዲያ ልጆች እዚህ ይማሩበታል፣ ያጠኑበታል። Library ነው ብለን ያሰብነው ይሄን ቦታ ለእኛ ብቻ ሳይሆን ዩኒቨርሲቲ መጥቶ እዚህ research ይሰራበታል። ዞኑ እዚህ የመማማሪያ የስልጠና ቦታ ያደርገዋል የሚል ሀሳብ ኑሮን ልጆች ነገ ነገ ወዲያ ደግሞ እዚህ ውስጥ ደግሞ ጎጆ ጎጆ ቢሰራ በቀጥታ መጥተው ውበትን በመጠበቅ ነው እየተሰራ ያለው። እዚህ ላይ በጣም ትልቅ ኃላፊነት አለብን የሚል ሀሳብ መስጠት ነው የምፈልገው። በተለይ አበባው በርካታ ጊዜ ተናግሯል። የመንግስት ቦታዎች በተለይ እንዲህ አይነት greenery የሆኑ ቦታዎችን ካርታና ፕላን እንዲሰራላቸው ለዲያቆን በተደጋጋሚ ጊዜ ነግሮታል። ዲያቆን ግን ይህ ብቻ አይደለም፣ የኛ በጣም በርካታ ቦታዎች አሉ እንደዚህ አይነት green የሆኑ የለሙ። ስለዚህ ለእነሱ ቦታዎች ላይ ደብተር ሰርቶ በመስጠት በኩል በጣም ሰፊ የሆነ ችግር ስላለበት ያንን ያገናዘበ ሀሳብ አስተያየት ወደፊትም መደገፍ መቻል አለባቸው የሚል ሀሳብ ለመስጠት ያክል ነው እዚህ ያመጣናቸው። በተደጋጋሚ ጊዜ መጣችሁበታል፣ በተደጋጋሚ ጊዜ አይታችሁታል። ነገር ግን still መፍትሄ ያልተሰጠው አደገኛ ቦታ የሆነበት ሁኔታ እንዳለ እንድትይዙልን ነው። ውስጥ ላይ ያሉትን እጽዋቶች እያያችኋቸው ነው። ሀገር በቀል ናቸው በሙሉ። አሁን እዚህ ቦታ የምናገኘውን አየር ማንም አያገኘውም። ሌሎች ቦታዎች ጥብቅ ደን ይሁኑ ስንል ዝም ብለን አይደለም። በየቀበሌው ዘመና እንደዚህ አይነት ነገር እንፈልጋለን፣ ምቃራ እንደዚህ አይነት ነገር እንፈልጋለን፣ ደብር እንዲህ አይነት ነገር እንፈልጋለን። አምስቱም ቀበሌዎቻችን እንዲህ አይነት ስራ ብንሰራ በጣም አስተማሪ የሆነ መማማሪያ ለማህበረሰቡ ትልቅ ጥቅም ያለው ደን እንደሆን ማየት ያስፈልጋል። ያው እያያችሁት ነው እንግዲህ በቅርቡ አሁን አጋጣሚ ሆኖ ሲታጨድ ወጡ እንጂ አራዊቶች እንትኑ ሲበቅ ሳሩ ሲበቅ በዚህ በጣም በርካታ አራዊቶች ሁሉ የሚጠለዩበት ቆቅ ሁሉ የሚገባበት ቦታ እንደሆን ግንዛቤ ይዛችሁ ሀሳብ አስተያየት እንድትሰጡ ነው የምንፈልገው። እዚህ ላይ አሁን እኛ የቀረን ስራ አለ። ይህን ተግባር ዘመናዊ ቀፎ እዚህ ውስጥ በማስገባት ስራ እድል ብንፈጥርበት ደግሞ የበለጠ ተጠቃሚነትን ያጎላል የሚል ሀሳብ ነው ያለ። አሁን እኛ ከመላኩ ጋር ተነጋግረናል። እዚህ አንድ 10 ዘመናዊ ቀፎ መግባት መቻል አለበት። ደብዳቤ ጽፌያለሁ ለመላኩ። ዞኑም የሚያውቅ ይመስለኛል ይህን ጉዳይ። እሱ ብቻ አይደለም፣ የሽግግር ቀፎም ሰርተን ልክ አሁን አባ ሸቴ ላይ ያየነው አይነት site ማድረግ መቻል አለብን። ይህን የተቀናጀ ተግባር ፈጽመን የተሻለ ስራ
መስራት እንችላለን። እንደኛ ግን እንደ ጽሕፈት ቤት አሁን በጣም የጎላ ችግር አለብንና በተለይ ከሰው ኃይል ጋር ተያይዞ ማለት ነው። ያው አቶ ጌታቸውም እንድትይዘው እንግዲህ እነዚህ አምስት ቀበሌዎች ለዞኑ potential ናቸው፣ ከሰራንባቸው አርአያ መሆን የሚችሉ ናቸው። እና ትንሽ ከሰው ኃይል አደረጃጀት ጋር ተያይዞ በጣም እንትን አሁን እንደ ደርባ አባታችሁ ትሆን የሚጎል ነገር አለ። በራሳቸው ጥረት ነው። የኛ ሙያተኛ እጅ ብዙም አላረፈበትም። የራሳችን የምንወስድ ቀጣይ ግን እነዚህ ሶስት ቀበሌዎች ዙሪያውን በእነ ደርባባው ልክ ማልማት የሚችል በስራ እድል ፈጠራ ጽሕፈት ቤትም የተሰጣቸው የስራ እድል መስሪያ የስራ ቦታ የተሰጣቸው አለ። እነዛን ለማገዝ የግድ እነዚህ ሶስቱ የከተማ ቀበሌዎች ባለሙያ ያስፈልገናል። ስለዚህ ይሄን ምናልባት በኋላ አስተያየት እንድትሰጡበት ነው። ከዛ ውጭ ይሄን አሁንም ማጥበቅ ያለብን እኔ እውነት መሬት አስተዳደር አካባቢ ጥበቃና መሬት አስተዳደር ላይ አበባውን እናንተ ጋር እሺ ይባላል፣ ወደ ተግባር ግን አይገባም። እንግዲህ ለመንግስት ተቋም ይሄን ያህል የታሸነበት ነገ ግለሰቦች ምን ያህል እንትን እንደሚሉ በጣም እንትን ነው። እኔም በቀደም ጠይቄዋለሁ። እስከ ዛሬ እንደሚጨርስ ነው ተስፋ ሰጥቶ ነው የነበር። ከጨረሰ okay፣ ካልጨረሰ ግን እዚህ በኋላ መጠየቅ እንደ ህግ መጠየቅ የምንችልበት ስርዓት ቢዘረጋ ጥሩ ነው። ጎንደር ምርምር በተደጋጋሚ በቃ እኛ የተወሰነች ቦታ ስጡና እዛው ውጤታማ ያልሆነውን ዝርያ።